አለው ሼቴ ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። የኢትዮጵያ መንግስት ወታደሮችና አጋር ኃይሎች በአማራ ክልል የትግራይ ኃይሎች ላይ መጠነ ሰፊ የአየርና የምድር ጥቃት መሰንዘር መጀመራቸውን የተራድኦ ድርጅቶችና የትግራይ ኃይሎች አስታወቁም። የደቡብ ምዕራብ ኢትዮጵያ ሕዝብ ክልልን ለመመስረት አሊያም በደቡብ ክልል ስር ለመተዳደር በተደረገው የህዝበ ውሳኔ አዲሱን ክልል በመደገፍ የተሰጠው ድምፅ በአብላጫ ማሸነፉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። በጠቅላይ ሚኒስትር አብይ አህመድ የተሰየመው የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ የነበሩት ገብረ መስቀል ካሳ ከሀገር ወጥተው ጥገኝነት ጠየቁ። በሊቢያ መዲና ትሪፖሊ በስደተኞች በተጨናነቁ እስር ቤቶች ታጣቂዎች በከፈቱት ተኩስ 6 ስደተኞች ተገደሉ። በእስር ቤቱ ከነበረው የከፋ መጨናነቅ ለማምለጥ በተቀሰቀሰ ትርምስ ከተገደሉት በተጨማሪ በሌሎች 20 ሰዎች ላይ ጉዳት መድረሱን ዓለም አቀፉ የስደተኞች ጉዳይ ድርጅት IOM አስታውቋል። ዜናውን በዝርዝር። የኢትዮጵያ መንግስት ወታደሮችና አጋር ኃይሎች በአማራ ክልል የትግራይ ኃይሎች ላይ መጠነ ሰፊ የአየርና የምድር ጥቃት መሰንዘር መጀመራቸውን የተራድኦ ድርጅቶችና የትግራይ ኃይሎች አስታወቁም። የጥቃቱን መጀመር ከኢትዮጵያ መንግስትም ሆነ በጦርነቱ ከሚሳተፉ የክልል ባለስልጣናት በኩል እስካሁን ማረጋገጫ አልተገኘም። በህወሓት ኃይሎች ቁጥጥር ስር በሚገኙ በርካታ የአማራ ክልል አካባቢዎች ባለፉት የሐሙስና አርብ ቀናት የአየር ጥቃት መፈጸሙን የተራድኦ ድርጅቶች ምንጮች ለፈረንሳይ ዜና አገልግሎት AFP ነግረዋል። የመንግስት ኃይሎች ጥቃት መጀመርም በህወሓት ላይ ጫና እያሳደረ መምጣቱን ማመላከቱን ምንጮቹ ገልጸዋል። የትግራይ ኃይሎች ቃል አቀባይ ጌታቸው ረዳ በበኩላቸው በተለያዩ አካባቢዎች ከመንግስት ወገን ከፍተኛ ወታደራዊ እንቅስቃሴ እየተደረገ መሆኑን ለዜና ምንጩ ነግረዋል። ሰሜን ጎንደርና ወሎን ጨምሮ በሰሜናዊ የአማራ ክልል በሰው አልባ አውሮፕላኖች ከሚፈጸሙ የአየር ጥቃቶች በተጨማሪ መንግስት በየጦር ግንባሮቹ በ10 ሺዎች የሚቆጠሩ ወታደሮችን ማሰባሰቡን ቃል አቀባዩ ገልጸው ነገር ግን በመንግስት በኩል የሚደረገውን ወታደራዊ ዝግጅት ለመቋቋም ዝግጁ ነን ብለዋል። በአማራ ክልል የጦር ግንባሮች በመንግስትና አጋር ኃይሎች እየተደረገ ነው የተባለውን ወታደራዊ ጥቃትና ዝግጅትን ከኢትዮጵያ መንግስት የመከላከያ ባለስልጣናትም ሆነ ከአማራ ክልል ባለስልጣናት ማረጋገጥ አለመቻሉን የዜና ምንጩ ጠቁሟል። ህወሓት በተቆጣጠራቸው የአማራ ክልል አካባቢዎች ሲደረጉ የነበሩ ውጊያዎች ለሳምንታት ተገትተው ነበር። የሰሞንኛው ወታደራዊ እንቅስቃሴ የተሰማው ጠቅላይ ሚኒስትር አብይ አህመድ የሚመሩት አዲሱ መንግስት መመስረቱ ይፋ ከተደረገ ከጥቂት ቀናት በኋላ ነው። የደቡብ ምዕራብ ኢትዮጵያ ህዝብ ክልልን ለመመስረት አሊያም በደቡብ ክልል ስር ለመተዳደር በተደረገው የህዝበ ውሳኔ አዲሱን ክልል በመደገፍ የተሰጠው ድምፅ በአብላጫ ማሸነፉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ዛሬ ይፋ ባደረገው መግለጫው እንዳለው የደቡብ ምዕራብ ኢትዮጵያ ህዝብ ክልል እንዲመሰረት 1,221,092 ድምፅ አግኝቷል። 24,024 ሰዎች ደግሞ በነባሩ የደቡብ ክልል ስር እንዲቀጥል ድምፃቸውን ሰጥተዋል። የህዝበ ውሳኔው የካፋ፣ ዳውሮ፣ ሻካ፣ ቤንች ሸኮ፣ ምዕራብ ኦሞና የኮንታ ልዩ ወረዳን የሚያጠቃልለው የደቡብ ምዕራብ ኢትዮጵያ ህዝብ ክልል 11ኛው የፌዴሬሽኑ የክልል መስተዳድር ያደርገዋል። የደቡብ ክልል በቅርቡ አዲሱን የክልል መንግስት ሲያዋቅር ከደቡብ ምዕራብ ህዝብ ክልል የተወከሉ እንዳልነበሩ ተገልጾ ነበር። ጠቅላይ ሚኒስትር አብይ አህመድ 59 ሰዎችን በሚኒስትር ዴታነት እንዲሁም ሁለት ሰዎችን በኮሚሽነርነት ሾሙ። ዛሬ ሹመት ከተሰጣቸው ውስጥ ሁለት የተቃዋሚ የፖለቲካ ፓርቲ ተወካዮች ይገኙበታል። ከነጻነትና እኩልነት ፓርቲ የተወከሉት ወይዘሮ ነቢያ መሐመድ የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ሲሆኑ ከእናት ፓርቲ የተወከሉት ወይዘሮ ጥሩማር አባተ የፕላንና ልማት ሚኒስቴር ሚኒስትር ዴኤታ ሆነው ተሾመዋል። ጠቅላይ ሚኒስትሩ ለ22ቱ ሚኒስቴር መስሪያ ቤቶች በሚኒስትር ዴኤታነት ከሾሟቸው ውስጥ አምባሳደር ሬድዋን ሁሴን በውጭ ጉዳይ ሚኒስትር የፖለቲካና ኢኮኖሚ ዲፕሎማሲ ጉዳዮች ዘርፍ ሚኒስትር ዴኤታ፣ አቶ ታዬ ደንደአ የሰላም ሚኒስትር ዴኤታ፣ ዶክተር ብርሃኑ ሌንጂሶ በመስኖና ቆላማ አካባቢ ሚኒስቴር የመስኖ ልማት ፕሮጀክት ዘርፍ ሚኒስትር ዴኤታ፣ ዶክተር ኢዮብ ተካልኝ በገንዘብ ሚኒስቴር የፊስካል ጉዳዮች ዘርፍ ሚኒስትር ዴኤታ፣ አቶ ንጉሱ ጥላሁን በስራና ክህሎት ሚኒስቴር የስራና የስራ ስምሪትና ገበያ ዘርፍ ሚኒስትር ዴኤታ እንዲሁም ወይዘሮ ሰላማዊት ካሳ በመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ይገኙበታል። በሹመቱ የሁለት ኮሚሽነሮች ሹመትም ይገኝበታል። በዚሁ መሰረት ዶክተር ሳሙኤል ኡርቃቶ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር እንዲሁም ዶክተር መኩሪያ ኃይሌ የሲቪል ሰርቪስ ኮሚሽን ኮሚሽነር ሆነው ተሾመዋል።
በትግራይ ክልል የሚንቀሳቀስ ራዕይ ተጋሩ ኢትዮጵያውያን ሀገር አቀፍ ህዝባዊ ንቅናቄ የተባለ የፖለቲካ ድርጅት ከብሔራዊ ምርጫ ቦርድ እውቅና ማግኘቱን ገለጸ። የንቅናቄው መስራች አቶ ሊላይ ኃይለማርያም እንደተናገሩት እንደ አማራጭ ተጀምሮ የነበረ ህዝባዊ እንቅስቃሴ ወደ ፓርቲ በመለወጥ ነሐሴ 19 ቀን 2013 ዓ.ም ከብሔራዊ ቦርድ የክልላዊ ፓርቲነት የእውቅና ፍቃድ አግኝተዋል።
የተመዘገብነው ነሐሴ 19 ነው። ከዛ በፊት በ mass movement በህዝባዊ ንቅናቄ ነው የነበርነው። ትግራይ ውስጥ እንግዲህ ምርጫ አልተካሄደም። ትግራይ ውስጥ በቅርብ ጊዜ እንገባለን። ትግራይ ውስጥ ከገባን በኋላ እንደ ማንኛውም የፖለቲካ ፓርቲ እንቅስቃሴያችን እንጀምራለን። ለምርጫም እንቀርባለን። 2-3 ወር በማይሞላ ጊዜ ውስጥ ከ1.6 ሚሊዮን በላይ ሰዎች ነው የመዘገብነው፣ ከሁሉም የትግራይ part ማለት ነው።
አቶ ሊላይ እኛ ኢትዮጵያውያን አይደለንም የሚሉ የትግራይ ተወላጆች መነሳታቸውን ገልጸው ይህ ትክክል አለመሆኑን ማሳየት በመላው ኢትዮጵያ የሚኖሩ የትግራይ ተወላጆች ህገ መንግስታዊ መብታቸው እንዲከበርላቸው ለማድረግ ፓርቲያቸው መመስረቱን ተናግረዋል።
ሶስት መሰረታዊ ሀሳቦችን ይዘን ነው የተነሳነው። አንድ፣ ትግራዊ ኢትዮጵያ አይደለም የሚሉ ተጋሩ ጥቂቶች እና ለትግራይ ህዝብ የማይወክሉ መሆናቸውን ለዓለም ህዝብ ለማሳወቅ ነው የምንፈልገው። እኛ ኢትዮጵያን አይደለንም የሚል ኃይል ተነስቷል። ሁለተኛ ምንድን ነው? በመላ ኢትዮጵያ የሚኖሩ ተጋሩ ኢትዮጵያውያን ህገ መንግስታዊ መብታቸው እንዲከበርላቸው ለማድረግ ነው። በሶስተኛ ደረጃ ደግሞ የትግራይ ህዝብ በተለይ ወጣቱ ለጥቂት የስልጣን ጥመኞች ብሎ መስዋዕት መክፈል እንደሌለበት ለማስተማርና ህዝቡን እና በተጨማሪም በየትኛውም ቦታ ያለ ማንኛውም ትግራዋይ ኢትዮጵያ በዚህ ፓርቲ ወይም ንቅናቄ ውስጥ እንዲሳተፍ ነው ዋናው ዓላማችን።
በተጨማሪም ወጣቱ የትግራይ ህዝብ አላስፈላጊ ያሉትን መስዋዕትነት እንዳይከፍል ማድረግ ከተነሱባቸው ዋና ዋና ዓላማዎች ተጠቃሽ መሆናቸውን ተናግረዋል። ለጊዜው ክልላዊ ሆኖ የተመዘገበው ራዕይ ፓርቲ ነፃ ሆኖ ተጽዕኖ ሳይኖርበት እየሰራ መሆኑንም አቶ ሊላይ ኃይለማርያም ተናግረዋል። በጠቅላይ ሚኒስትር አብይ አህመድ የተሰየመው የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ የነበሩት ገብረ መስቀል ካሳ ከሀገር ወጥተው ጥገኝነት ጠየቁም። ገብረ መስቀል ካሳ በትግራይ ጊዜያዊ አስተዳደር ውስጥ በስራ ላይ በነበሩበት ወቅት የኤርትራ ወታደሮች ክልሉን ለቀው እንዲወጡ በግልጽ ይጠይቁ እንደነበር ተገልጿል። ገብረ መስቀል ጥገኝነት የጠየቁበትን ሀገር ያልጠቀሰው የፈረንሳይ ዜና ምንጭ ነገር ግን ለደህንነት ስጋት የጥገኝነት ጥያቄ እንዲያቀርቡ እንዳስገደዳቸው ዘግቧል። የአቶ ገብረ መስቀል የጥገኝነት ጥያቄ የተሰማው የጊዜያዊ አስተዳደሩ ባለስልጣን የነበሩት አቶ አብርሃ ደስታ አዲስ አበባ ውስጥ በፖሊስ ቁጥጥር ስር ከዋሉ ከአንድ ሳምንት በላይ ቀናት ከተቆጠረ በኋላ ነው። አቶ አብርሃ ደስታ መንግስትና የትግራይ ኃይሎች ጦርነቱን ለማብቃት ወደ ድርድር እንዲመጡ ጠይቀው እንደነበር በዘገባው ተጠቅሷል። ጥገኝነት ጠያቂው ገብረ መስቀል ካሳ በትግራይ ክልል በስራ ላይ በነበሩባቸው ወራት የጊዜያዊ አስተዳደሩ ለፌዴራል መንግስቱ ያቀርባቸው የነበሩ የንግግር የመፍትሄ ሀሳቦች ይገፉ እንደነበር ለዜና ምንጩ ነግረዋል። ይህ ዶይቼ ቬለ ነው። በሊቢያ መዲና ትሪፖሊ በስደተኞች በተጨናነቁ እስር ቤቶች ታጣቂዎች በከፈቱት ተኩስ 6 ስደተኞች ተገደሉ። በእስር ቤቱ ከነበረው የከፋ መጨናነቅ ለማምለጥ በተቀሰቀሰ ትርምስ ከተገደሉት በተጨማሪ በሌሎች 20 ሰዎች ላይ ጉዳት መድረሱን ዓለም አቀፉ የስደተኞች ጉዳይ ድርጅት IOM አስታውቋል። ቁጥራቸው በውል ያልተለየ ሰዎች ደግሞ ከእስር ቤቱ ማምለጣቸው ተገልጿል። በመዲናዋ አልባማኒ በተሰኘ አንድ የስደተኞች ማጎሪያ ማዕከል የተቀሰቀሰው ግጭት በምን ምክንያት እንደሆነ በውል ባይታወቅም በማዕከሉ የነበረው መጨናነቅ የፈጠረው ሳይሆን እንዳልቀረ በመንግስታቱ ድርጅት የሊቢያ የስደተኞች ጉዳይ ኃላፊ ፌዴሪኮ ሶዳ ተናግረዋል። በግርግሩ የተገደሉ ሰዎች ዜግነት ለጊዜው አልተጠቀሰም። የሊቢያ ዜና አገልግሎት የሀገር ውስጥ ጉዳይ ሚኒስትርን ጠቅሶ እንደዘገበው ደግሞ ከእስር ቤቱ ያመለጡ ሰዎች ቁጥር ወደ 2000 ይጠጋል። በማህበራዊ ትስስር ገጾች ላይ ሲዘዋወሩ የነበሩ የቪዲዮ ምስሎች ለአካለ መጠን ያልደረሱ ታዳጊዎችን ጨምሮ በመቶዎች የሚቆጠሩ ሰዎች በጎዳናዎች ላይ ሲሮጡ መታየቱን የፈረንሳይ ዜና ምንጭ ዘገባ ያመለክታል። በመጨረሻም ስፖርት። ለኳታሩ የ2022 የዓለም እግር ኳስ ዋንጫ ማጣሪያ የደቡብ አፍሪካ አቻውን በባህር ዳር ያስተናገደው የኢትዮጵያ ብሔራዊ ቡድን 3-1 በሆነ ውጤት ተሸንፏል። ጨዋታውን ያሸነፈችው ደቡብ አፍሪካ ነጥቧን 7 በማድረስ ምድቡን በአንደኛነት ትመራለች። ጎሎቹን ቴቦሆ ሞኮኤናና ሞቶቢ ሚፋላ እንዲሁም ኤቪደንስ ማኮፓ ለደቡብ አፍሪካ ሲያስቆጥሩም የኢትዮጵያ ብሔራዊ ቡድንን ከሽንፈት ያልታደገውን ብቸኛ ጎል የቡድኑ አምበል ጌታነህ ከበደ በፍጹም ቅጣት ምት አስቆጥሯል። የኢትዮጵያ ብሔራዊ ቡድን የማጣሪያውን ጨዋታ ከጀመረ በኋላ የዛሬው የመጀመሪያው ሽንፈት ሆኖ ተመዝግቧል። የኢትዮጵያ ብሔራዊ ቡድን ከዛሬው ተጋጣሚው ጋር የመልስ ጨዋታውን የፊታችን ማክሰኞ ያደርጋል። በዚሁ ምድብ የሚገኙት የጋናና የዚምባብዌ ብሔራዊ ቡድኖች በጋና አስተናጋጅነት ነገ በኒው ኬፕ ኮስት ስቴዲየም ጨዋታቸውን ያደርጋሉ። የሁለቱ ሀገራት ውጤት ሳይገለጽ በምድብ ጂ ኢትዮጵያ በ4 ነጥቦች በሶስተኛ ደረጃ ላይ ትገኛለች። አድማጮች፣ የደቡብ አፍሪካ ውጤት 7 ሳይሆን 8 መሆኑን ልብ እንድትሉ እንሻለን። ይህ ዶይቼ ቬለ ነው።